መልካም ስም ከሽቱ መዓዛ ይበልጣልና ስምህን ጠብቀው። እንዴት ሰንብተሃል ወዳጄ? ሰላም ሰነበትክ? ያለፈው ሳምንት ከዓመቱ ታላላቅ ክብረ በዓላት አንዱ የሆነው የገና በዓልን እናከብር ብለን ላይ ታች ስንል ሳይሞላልን ሳንገናኝ ከረምን። የጌታን ልደት እንዴት አከበርከው? እንዳስተምህሮቱ በልግስናና በስጦታ ወይስ ነገር ዓለም ሁሉ ከእጅ አይሻል ዶማ ሆኖብህ ልብህና ኪስህ አልገናኝልህ ብለው በቢሆን ሐሳብ ተጥለቅልቀህ? እንዴትም አሳልፈው እንዴት ቢያንስ ቢያንስ ከፊታችን እያዘገመ በመምጣት ላይ ካለው የጥምቀት በዓል ጋር ለመገናኘት ተስፋ አድርገሃልና ተመስገን በል። ተመስገንን የመሰለች የድሃ መሸንገያ ከየት ትገኛለች? እሷ ባትኖርና በእሷ ራሳችንን እየሸነገልን ነገን አንጋጠን ባንመለከት እኮ ህቅታችን በተፋጠነ። ተመስገን የተስፋ አዋላጅ ናት ወዳጄ። ተመስገን የምትለው ነገን ተስፋ እያደረግክ ይነጋል በሚል ተስፋ አሻግረህ ማየት ስትፈልግ ነው። ይሁን እና ገናን አልፈ ለበዓለ ጥምቀት ውስጥ በምን ሁኔታ በመዘጋጀት ላይ ነህ? እኔ ወንድምህ ስሙን የመንግሥት ሠራተኛ ነኝ እንጂ ያው እንደምታውቀው በሰው ሐሳብ አዳሪ መሆኔን አልዘነጋውም። በተለይ በዓላት ሲመጡ ሐሳቤን ሁሉ እናቴ እማማ ድባቤ ላይ ነው የምጥለው። እናን ገናን ተሸክመው እንዳሳለፉኝ ሁሉ አሁንም እንዳደረጉ አድርገው ጥምቀትንም ያሳልፉኛል እንጂ እማልችለውን ሐሳብ ተሸክሜማ ስንገላወድ አልገኝም። በቀደም የሆነ ቦታ ከሰዎች ጋር ሰብሰብ ብለን ስናወራ የሆንኩትን አስታወስከኝ። መቼም አንዳንድ ቀን የራሱን ግሳንግስ ተሸክሞ ይመጣል አይደል? እግዚአብሔር ይላትና አንዷ ምን አባቷ እንደፈለገች እንጃ በደራው ጨዋታ መሃል ከመሬት ተነስታ ምንም በማይገናኝ ነገር የት ነው የምትኖረው የሚል ድንገተኛ ጥያቄ አታቀርብልኝም? እኔም ዘና ብዬ ጠላፊ ሰፈር ስላት ሰርተህ ነው ተከራይተህ በሚል የበጋ መብረቅ አይነት ጥያቄ ስታካልበኝ እየተንተፋተፍኩ እናቴ ጋር ብላት የቤተ ክርስቲያን ደወል የመሰለን ጥሏ እስኪታይ ድረስ እያስካካች አንተ ቱ ቱ ቱ በዚህ ዕድሜ እናቴ ጋር ስትል አታፍርም? እናት ቤት ጡረታ ልትወጣ ብላ ስቃ አሳቀችብኝ። ላስተባብልና ላብራራ ብፈልግም ማንፋታ ሰጥቶኝ የተማከሩ ይመስል እየተቀባበሉ በነገር ሲጠብሱኝ ትቻቸው በንዴት ወደ ቤት የመጣሁ። ሰው ግን ምን ሆኖ ነው በማያገባው እየገባ የሰው ሕይወት የሚያምሰው? ይገርመኛል። ይኸውልህ እስከ ዛሬ ድረስ የዚያች ትንኩሽት ልጅ ሳቅና ስላቅ በጆሮዬ ገደል ማሚቶ ሰርቶ እያቃጨለ ወደ እማማ ድባቤ ቤት እንዳልሄድ ወደ ኋላ እየጎተተ ያሰቃየኝ ይዟል። የሆነው ቢሆንም ግን ሰንበትን ሰኞ አድርጌ ሳሎናቸውን ሳልረግጥ ላሳልፈው ስለማልችል ጎተት እያልኩ በራቸውን ሳንኳኳ
ግባ፣ ወሬ ቀለቡ ዝለቅ
ሲሉኝ እንደ ባህልና ወጋችን እጅ እየነሳሁ እንዴት ሰነበቱ እማማ ድባቤ ስል አንጓች አንገቷ እስኪቆለመም ድረስ ዞራ በግልምጫ ስታፈርጠኝ እሳቸውም አይተዋት ኖሮ ከት ብለው እየሳቁ
አፈረጠችህ፣ ደግ አረገችህ። አንተስ ብትሆን እንዲያው ምን የሚሉት ልማድ ነው እሱ ልጄ?
ምን ነው ምን አደረግኩ? ምን አጠፋሁ እማማ ድባቤ?
እንዴ ደሞ ምን አጠፋሁ ትላለህ? በወል እንዴት ሰነበታችሁ፣ እንዴት ከረማችሁ፣ ደህና ናችሁ ይባላል እንጂ ነጥሎ ሰላምታ ምንድን ነው አንተ?
ውይ ውይ ውይ፣ በጣም ይቅርታ እማማ ድባቤ፣ በፍጹም አላሰብኩትም።
እኔን ምን ይቅርታ ትጠይቃለህ? እንዳስከፋት እሷን እንጂ ይቅርታ መጠየቅ።
እሺ እሺ፣ በጣም ይቅርታ አንጓች፣ ለምዶብኝ እኮ ነው እንጂ በፍጹም አይለመደኝም።
በልሻውን ተቀመጥ እንጂ ታዲያ ምን ይገትርሃል? ነው የምትሄድበት አለህ?
ኧረ የትም አልሄድ።
አንዳንድ ነገሮች ልጄ ትንሽ መስለው ሳይታወቅ ሰው ያስከፋሉ እና ለክፉም ለደጉም ጠንቀቅ ማለት ነው። ሁለት ጊዜ ለካ አንድ ጊዜ ቁረጥ የሚባለው ለሱ ነው። በተለይ ከአንደበታችን የሚወጡ ያውም ደግሞ ሰላምታን ነጥለህ ካደረግከው ጠብ ነው የሚጠራብህ ልጄ። ሰላምታን ለሁሉ ነው ማድረግ።
እሺ እማማ ድባቤ፣ አይለመደኝም። በጣም ከባድ ጥፋት ነው፣ እታረማለሁ።
አንቺ ሰማሽ አይደል? ይቅርታ ብሎሻል። የአንቺ ነገር አንዴ ከነከሽ እኮ የማጅር እንትን ማለት ነሽ። ስታኖ ቀንድ እኮ ነው የከረመችው። ስታይ ግንፍል ግንፍል የሚያደርጋት ታዲያ ምን መስሎ ነው? እንደ ሰው አይቆጥረኝም ብላ ከሳሃለች።
ኧረ እኔ እማማ ድባቤ፣ ኧረ በፍጹም።
እኔማ አውቃለሁ፣ አውቀህ ልትበድላት ብለህ እንደማታደርገው ይገባኛል። አለ ምክንያት ሰው ሰውን ለመበደል አይነሳም። ሁልጊዜም ገለጥ ገለጥ ብታደርገው ከጀርባው አንዳች ነገር አያጣም። አንተ ግን አንጓችን የምታስቀይምበት አንዳች ምክንያት እንደማይኖርህ አውቃለሁ።
አዎ እንዴ ምን አድርጋኝ እማማ ድባቤ? እሷ አመሏ ሆኖ ሰው ስለማታናግር እንጂ አስቤ እሷን ለማስቀየም ብዬ በፍጹም አላደረግኩትም።
እንደማታደርገው አውቃለሁ አልኩህ።
ግን በጣም ይገርማል።
ምኑ ምኑ ነው የሚገርመው?
ነገሮች ከየትና የት እንዴት እንደሚገናኙ በጣም ይገርመኛል።
የምኖቹ ነገሮች ናቸው ከየትና የት የተገናኙት?
ከትላንት ወዲያ ዓርብ ከሥራ እንደወጣሁ ከመስሪያ ቤት ሰዎች ጋር ሰብሰብ ብለን እየተጫወትን አንዷ ከመሬት ተነስታ ወረፈችኝ። ምን ለማለት ፈልጋ በምን ምክንያት እንደዚህ ልትለኝ ደፈረች እያልኩ ስብሰለሰል ነው የከረምኩት።
ምን ብላ ነው እስቲ ንገረኝ።
ምንም ሳይገናኝ እኮ ነው እማማ ድባቤ፣ ዝም ብላ ከመሬት ተነስታ።
ዝም ብላ ከመሬት ተነስታ? እንጃ እንጃ። እስቲ ምን አለች ንገረኝ።
በሞቀ ጨዋታ መሃል በእኔና በእሷ መሃል እኮ ሁለት ሰው አለ። እንደዚህና እንደዛ ነው የተቀመጥነው። እኔ እንደዚህ እሷ እንደዛ፣ እዚህ መሃል ላይ ሁለት ሰዎች አሉ። አሻግራ ስማ ምትኬ የት ነው የምትኖረው አለችኝ። ድንገት እኮ ነው እማማ ድባቤ።
ጠላፊ ሰፈር አትላትም? ያሳፍራል
አልኳት እንጂ ምን ያሳፍረኛል። እሷ ግን አስከትላ ሰርተህ ነው ተከራይተህ አለችኝ። አይ ከእናቴ ጋር ነው የምኖረው ስላት እማማ ድባቤ እንዴት እንደሳቀችብኝ አልነግሮትም።
ከእናት ጋር መኖር ምኑ ነው የሚያስቀው?
ምን አባቷ አቅላታለሁ። ከት ብላ ጣሪያው እስኪቀደድ እያስካካች አንተ ፑ ፑ በዚህ ዕድሜ እናቴ ጋር ስትል አታፍርም? እናት ቤት ጡረታ ልትወጣ ምናምን ምናምን አትለኝም?
ምን አባቷ ገባትና ነው ይቺ ሰላቢ ከውካዋ እና ዝም አልካት?
ማን አናግሮኝ ፋታ የምትሰጥ አይነት አይደለችም እማማ ድባቤ። ከእሷ ደግሞ የሌሎቹ እየተቀባበሉ በቃ ፋታ ነሱኝ።
የምታውቃቸው አይደሉም እንዴ?
ናቸው እንጂ አንድ መስሪያ ቤት ሰራተኞች ነን እያልኩ።
እና እሷን ድንገት ተነስታ ምን አንጣጣት? እስቲ ንገረኝ።
ምን አውቄላት እማማ ድባቤ።
ይሄማ ለአንዳች ምክንያት ሆኗል አልልም ልጄ። የዶለቷት ነገርማ ትሸተኛለች።
የምን ነገር?
እሱን እኔ ምን አውቅልሃለሁ? ዙሪያህን ፈትሽ እንጂ።
ፈተሽኩ እማማ ድባቤ፣ ምንም የሚያያዝልኝ ነገር አላገኘሁም።
የዋሃቱ ልጄ፣ ይህን ያለ ወንድ ቢሆን ባልገረመኝ። ይቺ ያልካት ሴት ግን ከመሬት ተነስታ እናትህ ቤት ጡረታ ልትወጣ ነው እንዴ ልትል አትደፍርም። ከጀርባዋ አንተ ያልደረስክበት ሌላ ነገር አይጠፋውም። ቀስ ብለህ ፈትሽ።
እሺ፣ እሱን እፈትሻለሁ።
እንዳያያዟ ግን ለጥምቀት ከጃን ሜዳም ቢሆን አንዷን ጠልፈህ ቅደማት እንጂ አትለቅህም። ለነገሩማ ካልጠለፉኝ ብለህ ስንት ጥምቀት አለፈ አንተ።
ኧረ እማማ ድባቤ፣ እርስዎ ነገር እንግዲህ ደግሞ ዞሮ ዞሮ እዚያው ኖት። ይቺ ለምን ፈልጋኝ ብለው ነው? ባለትዳር እኮ ናት።
እና ለራሷ ባይሆን ከጀርባዋ ላለች ለአንዷም ሊሆን ይችላል።
ከጀርባዋ እንዴ? እንዴ እውነት ከእሷ ጋር እያያዝ ይሆን እንዴ?
ከማን ጋር?
ያቺ ጠፍታ ኖራ ተመልሳ መጣች ካልኩት ልጅ ጋር።
ፈትሻ የሚያገናኛቸው ይኖራል ብለህ ታስባለህ?
አሁን በጣም እማማ ድባቤ ይተዋወቃሉ
እኮ ብያለሁ። አንዳች ነገር ከጀርባ ሳይኖራት እንደዚህ አታረግም ብያለሁ። አትጃጃል አንተ።
እና ምን ባደርግ ይሻለኛል?
እሱንማ እኔ ምን አውቅልሃለሁ? መግቢያውን የምታውቀው አንተ ስለሆንክ መውጫህን መፈለግ ወይ ደግሞ እጅ መስጠት እንጂ።
እንደገናማ ያችን ልጅ አልፈልጋትም። የቀረው ይቀራል እንጂ እማማ ድባቤ ጅል እኮ አደረገችኝ እንዴ።
መቁረጥ ነው ልጄ። አጥር ላይ አትንጠልጠል። ወይ መግባት ወይ መውጣት ነው። አለዚያ ከውስጥ ውሻው፣ ከላይ ሾው፣ ከኋላ ፍርሃቱ ያንገላቱሃል። ነገርኩህ። ወላዋይ በሁለት ጥይት ይመታል ሲባል አልሰማህም? ወደዚያችኛዋ ስትል ይችኛዋ፣ ይችኛዋ ስትል ያችኛዋ እየጎተቱ ዥዋ ዥዌ ከሚጫወቱብህ መቁረጥ ነው።
እሺ፣ እርስዎስ እንዴት ከረሙ?
እኔ ስንደላቀቅ
በእውነት?
እና ዓርብ ዕለት የት እንደዋልኩ አልሰማህም?
ኧረ እኔ
ቤተ መንግስት።
ቤተ መንግስት ምን ሊሰሩ?
ልንደላቀቅ።
እየቀለዱ ነው አይደል?
ለምን እቀልዳለሁ?
ቤተ መንግስት፣ ቤተ መንግስት፣ የእውነቱ ቤተ መንግስት ነው።
እና ምን ነው ገረመህሳ?
እንዴት በየት በኩል ብዬ ነው እማማ ድባቤ?
አካሄደ ነው አገባቤ የገረመህ?
ሁሉም።
ከጓሮ የፈለቀ ጠበል የጨርቅ ማጨፍጨፊያ ይሆናል አለች ናፈቁ። እውነቷን እኮ ነው።
እንዴ እማማ ድባቤ ግን የምረውን ነው?
ምን የምቀልድ ይመስላል?
እኔ እንጃ። ድንገት ተነስተው ምንም ምልክት ሳይሰጡኝ ዘው ብለው ቤተ መንግስት ይገኛሉ እንዴ?
እኔ ቤተ መንግስት ለመገኘት ምን ያንሰኛል? ምን ይጎድለኛል?
አይ ምንም። ምን ያንሰውታል? ብቻ እንዴት ብዬ ነው እንጂ።
እንዴት ካልክ ልንገርህ፣ ተጋብዤ የድሮ የጃንሆይ ቤተ መንግስት አድሶ ሊጎበኝ እንደሆነ አልሰማሁም በለኝ።
እሱን ሰምቻለሁ፣ ግን ገና እኮ በይፋ ለህዝብ ጉብኝት አልተጀመረም። ተጀመረ እንዴ?
ባይጀመርስ ድባቤ ቀድማ ግቢው ውስጥ ስትገኝስ?
በምን መንገድ?
ብትፈልግ ባስማት በለው።
ኧረ አወሳስቡት እማማ ድባቤ።
ማስረጃ ትፈልጋለህ?
ለመግባቶ?
ለሁሉም።
እሺ።
ና ቆይ ና ታገስ ቆይ። ይህ ዘመን ሌላው ሁሉ ትርፍ ቢሆን ማስረጃችንን በእጃችን አካለው ያስገባልናል። ዕድሜ ይስጠው። በል ከዚህ ጀምርና አለፍ አለፍ እያረክ ያሁን ተገረም።
እንዴ እንዴ እማማ ድባቤ ምንድን ነው? Photoshop ነው እንዴ?
የምን shop?
አይ ተቀናብሮ ነው።
ምኑ ላይ ተቀናበረው?
ይሄ ቤተ መንግስት ውስጥ ነው የሚሉኝ?
ይኸዋ ስልኩን የሰጠው ገለጥ ገለጥ እያረክ እንድታየውም አይደል እንዴ?
እያየሁት ገርሞኝ እኮ ነው። ድባቤ Cuisine፣ ይሄኛው ደግሞ ድባቤ Coffee Gallery ይላል እኮ እማማ ድባቤ።
እና ቤተ መንግስት ገባሁ ስለ ታዲያ እየቀለድኩ መስሎ ነው
እንዴ? የእርስዎ ነገር ምን ይታወቃል? ቀልድና ምሮ እኮ አይታወቅም እማማ ድባቤ። ግን እንዴት ሊሆን ቻለ? በእርስዎ ስም ተከፍቶ ነው?
ያንሰኛል?
ኧረ አላልኩም፣ ገርሞኝ እንጂ እማማ ድባቤ። ቆይ በእውነት ግን እንዴት ሆነ?
መግረም የማታስዋሸኝ እኔንም ገርሞኛል። ቤተ መንግስት እንድትጎበኝ ጥሪ መጥቶልሻል ብለው ወስደው ይሄንን ሲያሳዩኝ አፌን ከፍቼ ነው የቀረሁት። ልጄ ሙት አልልህም። እንዴት ተብሎ ቤት በኩል እያልኩ ስገረምልህ እነሱ እየተዟዟሩ ፎቶ በፎቶ ቪዲዮ በቪዲዮ ምን ጉድ ነው እናንተ ሆዬ እያልኩ ስገረምልህ አንድ ቀጠን ረዘም ያለ ሰልከክ ያለ ነው። እሱ እየተፍለቀለቀ መጣልህና አቅፎ እየሳመኝ እማዬ ስላገኘሁዎት በጣም ደስ ብሎኛል። ዝናውን ሰምተን ነው የጋበዝነው። እኛ ከእኛ እናት በስተቀር ሌላ ድባቤ የሚባል ስም ሰምተንም አናውቅ ነበር። የእርስዎን መኖር ስንሰማ ጋብዙልን ብለን ነው አስፈልገን ያስመጣ ነው አይለኝም። ልጀሙት ምን እያለ እንደሆነ አልገባኝምና ለአፍታ አንተን የሆንኩ ነበር የመሰለኝ። እና እንደው ምንድን ነው እሱ የምትለኝ ልጄ አልገባኝም ስለው ድባቤ የእናቴ ስም ነው። በዚህ በታላቁ ቤተ መንግሥት ውስጥ ይሄም መዝናኛና መመገቢያም የቡና ማዕከልም ስሙን የሰጠነው ለእናታችን መታሰቢያ እንዲሆን ብለን ነው አይለኝም። እኔም ታዲያ እየሳኩልህ ይህማ ምን ላንተና ብቻ ለእኔም ጭምር እንጂ ቤተ መንግሥት አስገባኝ። እግዚአብሔር ይስጥልኝ፣ ሩፋኤል ይታደጉልኝ። እኔም ብሆን አለ ዛሬ ስመ መኩሼ እንዳለኝ አላውቅም ነበር ስለው እሱም አፍሮኝ እየሳቀ
ይገርማል። ከዛስ እማማ ድባቤ?
ከዚያ በኋላ ያለውንማ ምን ትጠይቀኛለህ? ፎቶውን ተመልከት እንጂ ግብዣው በየአይነቱ እያዟዟሩ ምን ቀረ ብለህ ነው? ጠቅላላ አፌን እስኪይዝ ድረስ አፈዘዙኝ እንጂ ከጃንሆይ ጊዜ እስከ ዛሬ ያለው ፎቶው ትላለህ፣ ወርቁ ትላለህ፣ ኒሻኑ ትላለህ፣ መኪናው ትላለህ። ኧረ የቱን ነግሬ የቱ ሊቀር?
ታድለው እማማ ድባቤ።
መታደሌንስ አልክድህም፣ ግን መኖሬ በለጠብኝ ልጄ። ይህም ቤተ መንግሥት በመንጌ ጊዜም የከፍተኛው ኪነቱንን ሁለት ጊዜ ገብቼበታለሁ። አሁን እንደገና ከ40 ዓመት በኋላ የገባሁበት ብኖር አደል መኖር ደጉ።
በጣም ይገርማል። በጣም ደስ ይላል። ሌላስ ምን አዩ እማማ ድባቤ?
አይ አንተ ልጅ ያየሁትን ካላየው በስተቀር አይገባህም ልጄ። እኔ ምኑን ከምኑ እንዲህ እንዲህ እልሃለሁ። ባይሆን ሲከፈት ጋብዛለሁ እንጂ እንደፈረደብኝ።
ታድዬ እማማ ድባቤ በጣም አመሰግናለሁ።
ስማ እንጂ እንደው ሌላው ሌላውን ትተህ ይችን ጥምቀት እንደው ሎሚ ብታጣ በፕሪም፣ ፕሪም ብታጣ በጠጠርም ብለህ አንዷን ካላስገባ የማንም መቀለጃ ሆነ መቅረት ነው እወቅ።
አይ እማማ ድባቤ ዞረው እዚያው መጡ። ምን አለ እዚያው ቢቆዩ።
የት ነው የምቆይልህ?
እዚያው ቤተ መንግሥት።
አይ አንተ ተንከሲስ፣ ዛሬ አገኘኝ ሰራህልኝ
አሉኝ። ወዳጄ ይኸውልህ እማማ ድባቤ ባጋጠማቸው ነገር በጣም ተገርመዋል። ስማቸውን ቤተ መንግሥት ውስጥ የአንድ ድርጅት ስያሜ ሆኖ ስላገኙት በጣም ተደስተዋል። አየህ፣ ስም ከመቃብር በላይ ይውላል ማለት እንዲህ ነው። ሰዎቹ አገልግሎቱን ለእናታቸው መታሰቢያ እንዲሆን ያስገንቡት እንጂ ስመ መኩሼ በማግኘታቸው አክብረው የጠሯቸው እሳቸውም መልካም ሴት ስለሆኑ ነውና መልካምነትን ለራስህም ለሕይወትህ መመሪያ ብታደርገው ካለህበት ዘመን አልፎ በሌለህበት ጭምር ያስጠራሃልና ለመልካም ስምህ ስትል ኑር እልሃለሁ። መልካም ስም ከሽቱ መዓዛ የበለጠ አስደሳች እንደሆነም አትርሳ። በል ለዛሬ ይብቃኝና ለሳምንት ቀጠሮ እንያዝ። አይመስልህም? ቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።